የእኛ ጥሩነት፣ የወላጆች ጥሩነት ለልጆች በህይወት እያለን ብቻ ሳይሆን ከሞትም በኋላ ይጠቅማቸዋል። አላሁ ስብሓነሁ ወተዓላ ፊ ቅሰት አልኸዲር ወሙሳ፣ የሙሳና የኸድርን ታሪክ ሲነግረን ፊ ሱረቲ አልካህፍ وأما الجدار فكان لغلامين يتيمين في المدينة وكان تحته كنز لهما وكان أبوهما صالحا فأراد ربك أن يبلغا أشدهما ويستخرجا كنزهما رحمة من ربك وما فعلته عن أمري ذلك تأويل ما لم تسطع عليه صبرا። وأما الغلام وأما الجدار ሙሳና ኸድር እንግዲህ አላህ ያው ረጅም ነው ታሪኩ፣ ታውቁታላችሁ ይመስለኛል ብዙዎቻችሁ። ሙሳና ኸድር አላህ ሙሳን ዓለይሂ ሰላም ከአንተ በላይ አዋቂ ሰው አለና ከሱ እውቀትን ተማር ብሎ አዟቸው በዛ መሰረት ከኸድር ጋር እየተጓዙ ነበር። በጉዟቸው መካከል ከተከሰቱት ክስተቶች አንዱ ምንድን ነው? አንድ መንደር ይመጣሉ። እነዚያ የመንደር ሰዎች መስተንግዶ ሲጠይቋቸው አላስተናገዷቸውም። ኸድርና ሙሳ ደግሞ መጀመሪያ ስምምነት ነበራቸው። እኔ ማንኛውንም ነገር ሳደርግ አትጠይቀኝ፣ ማንኛውንም ነገር ስፈጽም አትጠይቀኝ ብሎት ነበር። ከዛ ሙሳ ዓለይሂ ሰላም እና እሳቸው ኸድር አንድ ቦታ ሲሰፍሩ እነዚያ አናስተናግድም አሏቸው። በዛ መንደር ውስጥ ደግሞ ሊወድቅ የደረሰ አንድ ግድግዳ ያገኛሉ፣ ኸድር ማለት ነው። ከዛ ያን እንግዲህ አናስተናግድም ያሉ ሰዎች ናቸው። እዛ መንደር ውስጥ ያገኙትን ግድግዳ አስተካከሉት፣ ሰሩት ቤቱ። ከዛ ሙሳ ጠየቁ፣ እነዚህ ሰዎች አንመግብም ብለውን ነበረ፣ አናስተናግድም ብለውን ነበር እና ቤቱን ከሰራህ ወዲህ አጅር መያዝ ወይም ደግሞ ደሞዝ መቀበል ትችል ነበር አሉት፣ ኸድርን ማለት ነው። በዚህ ጊዜ በቃ አንተና እኔ መለያያችን ነው፣ ሶስተኛ ጥያቄ ስለሆነ አንተና እኔ መለያያችን ነው አበቃ ብለው ከዛ የዚህን ታዊል ወይም ደግሞ ተፍሲሩን ሲነግሩት ለምንድን ነው የሰራው የሚለውን ስለ ግድግዳው የዚህ ግድግዳ ባለቤቶች ሁለት ህፃኖች ናቸው፣ የቲሞች ናቸው፣ አባታቸው የለም እና አባታቸው ደግሞ ጥሩ ሰው ነበረ። በቤቱ ውስጥ ደግሞ አባታቸው ያስቀመጠላቸው ካዝና አለ፣ ሀብት አለ እና ያን ሀብት ሌላ ሰው ቤቱን ከሰራው አፍርሶ አካለ መጠን ሳይደርሱና ራሳቸውን መከላከል ሳይችሉ ሀብታቸው እንዳይወሰድባቸው አላህ ፈልጎ ነው። ፈአራደ ረቡከ አን የብሉጋ አሹደሁማ ወየስተኽሪጃ ከንዘሁማ ረሕመተን ሚን ረቢክ። ራሳቸው ሀብታቸውን እንዲያወጡ አላህ ፈልጎ ነው። አባታቸው ጥሩ ሰው ነበረ አሉ ማለት ነው። በዚህ መካከል የወላጆች ጥሩነት ለልጆች ከሞቱም በኋላ ይጠቅማል፣ አይደለም በህይወት እያሉ ማለት ነው። ትልቁ ነገር ወላጆች ከአላህ ስብሐነሁ ወተዓላ ጋር እንግዲህ ሰላት ስንሰግድ ፋቲሃ ላይ ሁሌ ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን እንገዛለን ያንተን እገዛም እንሻለን እንላለን። በአላህ ላይ እንታገዛለን ማለት ነው። የእሱን እገዛ እንጠይቃለን። ለምንድን ነው? እኛ በራሳችን አቅም ምንም ማድረግ ስለማንችል ደካሞች ስለሆንን ማለት ነው። የሰው ልጅ ደካማ ሆኖ ነው የተፈጠረው። ስለዚህ በአላህ ከተጠናከርን እንጂ አላህ ካጠናከርን እንጂ ልጆቻችንን ማሳደግ ከአላህ ጋር ያለን አላቃ ግንኙነት የላላ ከሆነ ስኬታማ አይሆንም ማለት ነው። ስለዚህ ከአላህ ጋር በደንብ መጠንከር ያስፈልጋል። በጉልበት፣ በራስ ብልህነት፣ በራስ ችሎታ፣ ገንዘብ ስላለ የተለያዩ የሚያስፈልጉ ነገሮችን በመግዛት በዚህ ብቻ አይሆንም ማለት ነው። ከአላህ ጋር ያለን አላቃ የተስተካከለ መሆን መቻል አለበት። ይህ በጣም ወሳኝ እና አስፈላጊ ነጥብ ነው ማለት ነው። እንግዲህ ከአላህ ጋር ያለው አላቃ መስተካከል አላህን መፍራት ተቅዋ የሚለውን ውጤት ያመጣል። አላህን መፍራት፣ አላህን የፈራ ሰው ደግሞ የጅዐል ለሁ የእኛ ጥሩነት፣ የወላጆች ጥሩነት ለልጆች